አራተኛው ዓመት የአረንጓዴ አሻራ መርሃ ግብር ዛሬ በይፋ ይጀመራል።
አዎ፣ እንግዲህ የአረንጓዴ አሻራ መርሃ ግብር መላው ኢትዮጵያውያን በነቂስ በአንድነት የሚሳተፉበት እንደሆነ ይታወቃል።
አዎ። አዎ።
ከአሁን በፊት በነበረው የአረንጓዴ አሻራ መርሃ ግብር በርካታ የሆኑ ስራዎች፣ ሰፊ ስራዎች የተሰሩበት እንደሆነም ጭምር እናስታውሳለን። እንደውም ከዛ ቀደም በነበረው በአንድ ቀን በዓለም ላይ ራሱ ሪከርድ ሊባል በሚችል ቁጥር ደረጃ በአንድ ቀን ሰፊ ቁጥር ያለው ችግኝ የተተከለበትና ኢትዮጵያውያን በአንድነት ሲነሱ በጣም ተአምር ሊባል የሚችል ስራ መስራት የሚችሉበት እንደሆነም የተመለከትንበት እንደነበረ እናስታውሳለን።
አዎ፣ እውነት ነው። ዘንድሮ በአረንጓዴ አሻራ መርሃ ግብሩ 6 ቢሊዮን ችግኞችን ነው ለመትከል የታቀደው። እንግዲህ በኢትዮጵያ ችግኝ አይነቶቹ ደግሞ እንግዲህ ዘንድሮ ስብጥር ይኖራቸዋል ተብሎም ይታሰባል። በተለይም የሀገር በቀል ዛፎችን በማካተት እንደገና ደግሞ ለምግብነት የሚውሉ የፍራፍሬ አይነቶችንም እንዲሁ በችግኝ ተከላው ወቅት በመትከል የተሻለ አይነት ስብጥር ያለው የችግኝ አተካከል እንዲኖር ለማድረግ እቅድ ተይዟል። የሀገር በቀል ችግኞችን እንኳ ብናነሳ ኢትዮጵያ ውስጥ የኢትዮጵያን የደን ሽፋን ወደ ነበረበት ወደ ቀድሞ ለመመለስ እነዚህ አይነት ዛፎችን መትከል የተሻለ ውጤት እንደሚያመጣ ይታሰባል። ምን ምን ዛፎች ታውቃለህ?
አዎ፣ እንግዲህ ዝግባና ቀረሮ፣ ዋርካና ግራሮ ይባላል። ዋንዛ አውቃለሁ። ሽፈራው ወይም ደግሞ ሞሪንጋ የሚባለው በተለይ ለመድኃኒትነትም ጭምር ብዙዎች የሚጠቀሙበትም፣ እንግዲህ ምናልባት ከተሳሳትኩኝ ወደኋላ ላይ የሚመጡ እንግዳችን ፕሮፌሰር ጉዳዩን ያርሙታል። እነዚህን አውቃለሁ እንግዲህ።
በርካታ አሉ። የሀበሻ ጥድ እንግዲህ የኮሶ ዛፍ፣ ብዙ ዛፎች ነው ያሉን እኛ ኢትዮጵያውያን በሀገራችን እና እነሱን ያካተተ የችግኝ ተከላ መርሃ ግብር እንደሚሆን ይጠበቃል። እንግዲህ እዚህ ጉዳይ ላይ ደግሞ አንድ ጥንቅር አለን። ፍሬህይወት ረታ ነች ያዘጋጀችው፣ እንደሚከተለው ይቀርባል።
ሀገር በቀል ተክሎች ካላቸው ዘርፈ ብዙ ጠቀሜታ መካከል ከከባቢው አፈር እርጥበት፣ ከአየሩ ደቂቅ አካላት ጋር የሚጣጣሙ እንደመሆናቸው ስነ ምህዳሩን በተገቢው እንዲጠበቅ የላቀ አስተዋጽኦ ማበርከታቸውን የዘርፉ ባለሙያዎች ያነሳሉ። ከውጭ ሀገር መጥተው እዚህ የሚለሙ ተክሎች የኢኮኖሚ ጠቀሜታ እንዳላቸው ምንም ማስተባበል አይቻልም። ለምሳሌ በኢትዮጵያ የመኖሪያ ቤቶችና ሌሎች ግንባታዎች ውስጥ ባህር ዛፍ እስከ ዛሬ ድረስ ጉልህ ሚና እየተጫወተ ይገኛል። ቶሎ ተተክሎ ቶሎ ስለሚደርስ በቀላሉ ጥቅም ላይ ይውላል። ኦክስጅንን በማመንጨት ካርቦን ዳይኦክሳይድን በመምጠጥ ረገድ ጉልህ ድርሻ አለው። ነገር ግን ከስነ ምህዳር ጋር ያለመጣጣም ችግር ስላለበት ከዚህ አኳያ አሉታዊ ተጽዕኖ ያስከትላል። ብዙ ውሃ ስለሚፈልግም የሌሎች ተክሎችን ድርሻ ይሻማል። በዚህ ሳቢያም አንዳንድ ሳሮችና አነስተኛ ተክሎች ይደርቃሉ። ከዚህም ሌላ ጉዳት አለው። እርሱ በተተከለበት አካባቢ ቀደም ሲል ሲኖሩ የነበሩ እንስሳትም ዛፉ መጤ ስለሆነ ወደ ሌላ ቦታ ተሰደው እስከ መሄድም ይደርሳሉ። ስለዚህ ከስነ ምህዳር አጠባበቅ አኳያ ሀገር በቀል ተክሎች ጉልህ ሚና አላቸው። በተለይ በተራቆቱ መሬቶች ላይ ሀገር በቀል ተክሎችን መትከል አካባቢው በቶሎ እንዲያገግም ትኩረት ሰጥቶ መስራት በጣም አስፈላጊ ነው። በሀገራችን የአረንጓዴ አሻራ መርሃ ግብር በ2011 ዓ.ም ሲጀመር ዋና ትኩረቱ የተራቆቱ አካባቢዎችን በመሸፈን ላይ መሰረት ያደረገ ነበር። በዘመቻው ግን በየዓመቱ እያደገና እየጎለበተ የመጣው ልምድ በአረንጓዴ አሻራ መርሃ ግብሩ ለሀገር በቀል ተክሎች ትኩረት የመስጠቱ ጉዳይ ነው። ስለሆነም የደኖች ዘርፈ ብዙ ጠቀሜታ ከግምት በማስገባት በተለይ ሀገር በቀል ችግኞችን መትከሉና መንከባከቡ ተጠናክሮ መቀጠል ይኖርበታል።
እዚሁ ጉዳይ ላይ እናቆያቸዋለን ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የሀገር በቀል ዛፎች ተመራማሪ የሆኑትን ፕሮፌሰር ኤሜሪተስ ለገሰ ነጋሽን እዚህ ስቱዲዮ ጋብዘንላችኋል። ፕሮፌሰር እንግዲህ በዘርፉ ከ37 ዓመታት በላይ በአዲስ አበባ ዩኒቨርሲቲ ምርምር ያደረጉ ናቸው። ብቸኛውን የሀገር በቀል ዛፎች አረባብ ጥናት እና የስብጥር ሕይወት ልማት ማዕከልም የመሰረቱ ሰው ናቸው። እዚህ ስቱዲዮ መጥተው ማብራሪያ ሊሰጡን ፈቃደኛ ስለሆኑልን እጅግ በጣም እናመሰግኖታለን።
እግዜር ይስጥልኝ።
ወደ ቀዳሚው
ጤና ይስጥልን ብለናል። በድጋሚ እንኳን ደህና መጡልን።
አመሰግናለሁ።
እንግዲህ ዛሬ አራተኛው የሀገር አቀፍ የአረንጓዴ አሻራ መርሃ ግብር የሚጀመርበት ዕለት ነው። ኢትዮጵያውያን እንግዲህ በተለይ በችግኝ ተከላ መርሃ ግብር በአንድነት ደግሞ በመሰለፍ በመላ ሀገሪቱ ሰፊ የሆነ ስራ የተሰራበትን ጊዜ እናስታውሳለን። ዘንድሮም እንግዲህ ወቅቱ የክረምት ወቅት እንደመሆኑ ችግኞችን ለመትከል ምቹ ሁኔታዎችም ጭምር አሉ፣ እንደው ከተፈጥሮ አኳያ ማለት ነው። ከተተከሉም በኋላም ደግሞ የመንከባከብ፣ ጸድቀው ደግሞ በተለይ የታለመላቸውን እንዲመቱም ከማድረግ አኳያም ትልልቅ የቤት ስራዎች እንደሚጠብቁን የሚታወቅ ጉዳይ ነውና ይሄ እንደው የደን ሽፋኑን ከማሳደግ አኳያ መሰል የአረንጓዴ አሻራ መርሃ ግብሮች ምን ፋይዳ ይኖራቸዋል ከሚለው ጉዳይ እንጀምር እስኪ።
በጣም ብዙ ጠቀሜታ ነው ያለው እና ከሁሉ አስቀድሜ የፕሮግራሙ በዚህ አይነት ይሄ ለአራተኛ ጊዜ ሲካሄድ ከበስተጀርባው ቁርጠኝነት እንዳለ ነው የሚያሳየው እና እንደዚህ መነጋገራችን ራሱ ያልተለመደ ነው። እርግጥ ምሁራን በዚህ መስክ የሚመራመሩ ብዙ ሲናገሩ፣ ሲጽፉ፣ ሲያሳትሙ ይታወቃል እና አዲስ አይደለም። በምሁራን አካባቢ ግን በመንግስት ደረጃ በህዝብ ደረጃ እንደዚህ ንቅናቄ ተፈጥሮ ዛፎችን የመትከል፣ ስለ ዛፍ ጠቃሚነት፣ ጠቀሜታ፣ ቁም ነገሩን እንደዚህን እንትን እያሉ በጽናት በየዓመቱ እንደዚህ መቀጠሉ በጣም ያስመሰግናል። ስለዚህ ጠቀሜታው ስላልከኝ ምኑ ተዘርዝሮ፣ ምኑ ተጠቅሶ፣ ምኑ የዛፍ ነገር፣ የደን ነገር፣ የእጽዋት ነገር። በነገራችን ላይ አንዳንድ ምሁራን፣ በመስኩ ያሉ ምሁራን ዓለምን የሚዘውራት የሚያሽከረክራት ፍቅር ሳይሆን የእጽዋት ክንዋኔ ነው ይላሉ። ከእጽዋት ክንዋኔ ውስጥ አንዱ photosynthesis ይባላል እና ማንም ሕይወት ያለው ሰውን ጨምሮ እንግዲህ የፍጡራን ቁንጮ ሁሉ ሰው ነው እና በአስተሳሰቡ፣ በሁኔታው፣ እዚህ ስልጣኔው፣ ባህሉ፣ ይሄ ሁሉ ውስብስብ መስተጋብር የሚካሄደው በሰው ልጅ ችሎታ ነው እና የተፈጥሮዎች የሰው ቁንጮ ነው። ያም ሆኖ የራሱን ምግብ ማዘጋጀት አይችልም የሰው ልጅ። ለምሳሌ የፀሐይ ብርሃንን ተጠቅሞ ክሎሮፊል የሚባል ሞለኪውል አለ። በእሱ አማካይነት የፀሐይን ብርሃን ቀልቦ ጨረራን ወደ chemical energy መቀየር፣ ያንን በ energy መልክ ማከማቸት። አሁን አንድ እናት እንጨት ማገዶ ማግዳ እንጀራ ስትጋግር የምታገኘውን ኃይል ማመንጨት፣ ይሄን ሁሉ የሚያከናውኑት እጽዋት ናቸው። ወደ ምግብነት ስንመጣ ደግሞ መቼም አንድ ሰው አንድ ሕይወት ያለው ነገር ሳይበላ ውሎ ሳይበላ ማደር አይችልም። የጤፍ ዘርን ብናይ ዘሩ፣ የስንዴ ዘር፣ ባቄላ፣ የተለያዩ ጥራጥሬዎች፣ ፍራፍሬዎች ራሱ ምግብ እንላለን እንጂ መድኃኒትም ነው ምግብም ነው እና ይሄን ሁሉ የሚያደርጉት እጽዋት ናቸው። ኢትዮጵያ ደግሞ በኢንዱስትሪ የላቀች የመጠቀች ሀገር አይደለችም። ኒውክሊየር ኢንዱስትሪ የለንም። ለምሳሌ ኒውክሊየር ጣቢያ የለንም። የተለያዩ ማሽነሪዎች የምንሰራባቸው ትላልቅ ኢንዱስትሪዎች የሉንም። የጦር መሳሪያ ማምረቻ ረቂቅ በ artificial intelligence ተደግፎ የሚካሄድ ነገር የለንም። ያለን እና ጊዜ ፈትኖት በብዙ አስርተ ሚሊዮን ዓመታት የሰከነ ለውጥ ተፈትኖ በእጃችን ያሉት እጽዋት ናቸው። ኢንዱስትሪዎቻችን እጽዋት ናቸው፣ እጽዋቶቻችን ናቸው። እና አንድ ዛፍ ተክሎ፣ አሁን አንድ ዝግባ ተክሎ በቃ መንከባከብ ብቻ ነው። ረቂቅ የብዙ ቅድም እንዳልኩት አስርተ ሚሊዮን ዓመታት የሰከነ ለውጥ፣ ብዙዎቹ ዝግመተ ለውጥ ይሉታል። እኔ የሰከነ ለውጥ ማለት እንመርጣለሁ። ምክንያቱም ዝግመት ትንሽ አሉታዊ እንትን አለው ከበስተጀርባው እና በጊዜ መፈተን ትልቅ ቁም ነገር ነው እውነቱን ለመናገር። እና እናንተ አሁን ወጣት ጋዜጠኞች ምን እንደምትሆኑ አይታወቅም እና ጊዜ ነው ፈተናችሁ። ስለዚህ የዛሬ 20 ዓመት፣ 30 ዓመት አንተ ወንድሜ ልጄ ምን እንደምትሆን፣ አንቺም እንደዚሁ ልጄ ምን እንደምትሆኝ አይታወቅም እና ጊዜ ዋና ፈታኝ ነው እና በጊዜ ተፈትነው በብዙ ቅድም እንዳልኩት እዚህ የደረሱ እጽዋቶቻችን ናቸው እና አሁን ወደ ሀገር በቀል ዛፉ እያዘነበልኩ ነው። የሚከተለው ጥያቄ
እንደው የዚህ ቅድም ሲያነሱልንም እንደ argument ያነሱልን ፍቅርንና እጽዋትን ነው። ሊወዳደር በፍቅር ምግብማ ሞልቷል አምላክም አልነሳን የፍቅር ራብ ነው እንዲህ ያከሳኝ የሚል
ዓለም በፍቅር አይደለም የቆመችው በእጽዋት ነው።
የሚለው ደግሞ አለ።
ይሄንን የሚደግፉ ደግሞ argument ኦች በሌላ ወገን ስላሉ።
ጥሩ አባባል አመጣ። ይሄ እንትናችን ውስጥ መቼም እንትኖች አሉ፣ አባባሎቻችን ውስጥ እንቆቅልሾች አሉ። አሁን ለምሳሌ ዝም ባለ አፍ ዝም ባይገባም እንልና ደግሞ ከመናገር ደጃዝማችነት ይቀራል።
አዎ፣ ይጣረሳሉ እርስ በርሳቸው።
እርስ በርሱ ይፋጫል።
መጣረት ሳይሆን የተፈጥሮ ሕግ ነው።
አዎ፣
ነጭና ጥቁር ከሌለ ነጭን ነጭ ማለት እንዴት ይቻላል?
እውነት ነው።
ነጭ ከሌለ ጥቁርን ጥቁር ማለት እንዴት ይቻላል? ነጭና ጥቁር ሁለት ተቃራኒ ነገሮች ናቸው እና the unity of opposites ይባላል በ dialectics ሕግ እነ ማርክስ እነ ኤንግልስ ሲተነትኑት እና የተቃርኖ ውህደት ነው።
አዎ ማለት
ስለዚህ እንደ ጥበብ እንደ ጥልቀትም ነው ማየት ያለብን እና ያልከው ነገር ትክክል ነው።
ልክ ነው። በዛ መንገድ ደግሞ የሚያዩት ሰዎች ይኖራሉ። ግን ያው ደግሞ ለሕይወታችን ይታወቃል እጽዋት ያላቸው ጥቅም።
አዎ ይቅርታ።
እርስዎም ለመዘርዘር ራሱ በሚከብድ ደረጃ ነው። ስለ ተክሎች ስለ ዛፎች ስናነሳ ይሄ ነው ብለን የምንገልጸው ይሄ ነው የዛፎች ጥቅም፣ ይሄ ነው የተክሎች ጥቅም አንልም። ብዙ ነው ጥቅማቸውና እርስዎ ደግሞ በሀገር በቀል ዛፎች ላይ ለብዙ ዓመታት ምርምር የሰሩ ሰው ነዎትና ዛሬም እሱ ላይ ነው ብዙ ሰፋ ያለ ጊዜ ወስደን እንድንጨዋወት የፈለግነውና እንግዲህ ሀገር በቀሎቹን ለጊዜው እናቆያቸውና ደግሞ መጤ የሚባሉ ዛፎች ደግሞ አሉ አይደል? እነሱ የትኞቹ ናቸው የሚለውን ብናይ፣ ለምሳሌ አሁን ባህር ዛፍን ብንወስድ ባህር ዛፍ ከውጭ የመጣ ዛፍ ነው። ባህር ዛፍ ነው ስሙ ራሱ ያስታውቃል። ግን ደግሞ የኢኮኖሚ ጠቀሜታው በጣም የጎላ ነው። በአጭር ጊዜ ይደርሳል። ለቤት መስሪያ ብዙ የሀገራችን ሰው የሚጠቀመው አይነት የዛፍ አይነት ነው እና እሱን ማጣት በሀገር በቀል መተካት ሲባል የሆነ የሚያመጣው ችግር አይኖርም ወይ? ከዚህ ጋር አያይዘው መጤዎቹንም ቢያስረዱን ደስ ይለናል።
አይ ምንም ችግር የለም፣ ጥሩ ነው። እና በመሰረቱ የእኔ ክህሎት በሀገር በቀል ዛፎች ላይ ነው። ይሄንን ሳነሳ ደግሞ መነሻዬ የሀገር በቀል ዛፎችን ጠቀሜታና ፋይዳ ለማጉላት የውጭ ሀገሮች ዛፎችን ማተኮር ነበረ ማየት፣ በምርምር ደረጃ ሳይሆን እንዴት ነው የሚያድጉት። አሁን ከዚሁ ከአዲስ አበባ፣ እኔ አዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ አባል ነኝ። ድሮ የሳይንስ ፋከልቲ ይባል ነበር እና አሁን የተፈጥሮ ማነው ኮሌጅ ሳይንስ ኮሌጅ ተፈጥሮ ሳይንስ ኮሌጅ እና ተፈጥሮ ሳይንስ እና ቀመር ኮሌጅ ተብሏል። እና ከዛው ከግቢ ነው የጀመርኩት። ያው ወጣት ተመራማሪ ሆኜ ሲጀምር ከውጭ ሀገር የመጡ ዛፎች የሚል ትኩረት እንደናንተው እኔም እናንተ እንኳን ጋዜጠኞች ናቸው። እኔ የስነ ህይወት ምሁር ሆኜ ወጣት ጀማሪ ሆኜ የቱ ነው የሀገር በቀል ዛፍ የሆነ፣ የቱ ነው ያልሆነው፣ የቱ ነው መጤ፣ የቱ ነው መጤ ያልሆነው፣ ምንስ ፋይዳ አለው፣ ምንስ የለውም እያልኩ ማየት ጀመርኩኝ። እና እዛው 4 ኪሎ ነው የኛ ፋካልቲ እንደምታውቁት የኛ ኮሌጅ የተፈጥሮ ሳይንስ ኮሌጅ አዲስ አበባ ዩኒቨርሲቲ በጣም አነስ ያለች ግቢ ነች፣ ግን ደስ የምትል የተቀራረበ ህብረተሰቡ ሁልጊዜ የመመራመር የማንበብ ተማሪዎቻችን በጣም የሚወዱት ግቢ ነው። እና እዛ ላይ ሳይ ሸውሸዌ የሚባል የውጭ ሀገር ዛፍ ደርቆ ማየት ጀመርኩኝ። ገና ምርምር ሲጀምር ማለት ነው። ሸውሸዌ ምንድን ነው? ስለዚህ የሳይንስ ስሙን ማወቅ ነበረብኝ። ከየት እንደመጣ ማወቅ ነበረብኝ። ከየት ሀገር እንደመጣ ወደ ኢትዮጵያ፣ ለምንስ ደረቀ? ቀጥዬ ደግሞ አርዝ ሊባኖስ የሚባል፣ አሁን አርዝ ሊባኖስ በየከተማው መንገድ የምታዩት ነው እና አርዝ ሊባኖስን ሲሞት አየሁት እና እንደዚህ እንደዚህ እያልኩኝ ሄድኩኝ። ከዛ ባህር ዛፍ ያው አብሬ ተወልጄ ያደግኩት ዛፍ ነው። እሱን ደግሞ ከልጅነትም ጀምሬ አውቀዋለሁ ሁኔታውን እና የባህር ዛፍን ጉዳይ መሬት ሲያደርቅ፣ ውሃ ሲመጥ፣ እጽዋት ሲገል እንደዚህ ማየት ጀመርኩና ለምንድን ነው አሁን አጼ ምኒልክ ናቸው ባህር ዛፍን ያስመጡት እንደምታውቁት በ1895 85 85 እነዚህ በፈረንጆች አቆጣጠር ነው ያስገቡትና ይገርማቸዋል። አሁን አጼ ምኒልክ biologist አይደሉም፣ የስነ ህይወት ተመራማሪ አይደሉም። እኔ ሳይንስ ለሳቸው ብዙ ግን የሳይንስ ነክ ነገሮችን ሲቀበሉ ለምሳሌ ስልክን የመጀመሪያው መሪ ስልክን ሲያስገቡ፣ የተለያዩ ነገሮች ቴሌፎን ሲዘረጋ እንደዚህ እንደዚህ ያሉ ነገሮችን ሁሉ የሰሩ ሰው ናቸው እና ባህር ዛፍንም በሳቸው ጊዜ ቢገባም ባህር ዛፍን ሲያስገቡ ሶስት የውጭ ሀገር አማካሪዎችን አማክረው ነው። ይሄ ዛፍ እንዴት ነው እንግዲህ አዲስ አበባ ስትቆረቆር በአካባቢው ያለው ዛፍ ከተማ ውስጥ ያለው ዛፍም ሁሉ እያለቀ ሄደ እና የድሮ የኢትዮጵያ ከተማዎች ልክ እንደ ምንድን ነው እንደ እንትን የሚቀያየሩ ነበሩ። እዚያ አካባቢ ያለ የተፈጥሮ ሀብት ሲያልቅ ቀጥሎ ያለ ከተማ ይከተማል። እንደዚህ እየተባለ ነው እንግዲህ። እና ስለዚህ በዚያን ጊዜ ሶስት አማካሪዎችን አንድ እንግሊዝ፣ አንድ ፈረንሳይና ጣሊያን አማከሩ ይባላል። ሲያማክሩ ደግሞ አንድ በአንድ ምስክር እንደሚጠራ ፍርድ ቤት ለብቻ ለብቻ
ለየብቻ።
በተናጠል
ለየብቻቸው። እኔ ይሄ ትልቅ የስነ ህይወት ተሰጥኦ ነው። ምክንያቱም ስለ አንድ ዛፍ መጠየቅ ማወቅ ትልቅ ነገር ነው እና አዎ ምርምር በንጉስ ደረጃ ይሄ እንዴት ጊዜ ኖሯቸው ደግሞ ፍላጎት እንዴት ኖራቸው ይሄንን ለማጣራት ይቺ ቁም ነገር አይመስለንም አይደል?
research ም ጭምር እንደ research ም።
እና ይቅርታ።
አዎ።
አዎ እሺ አዎ
ስለዚህ አሁን አንቺ የጠየቅሽው በኋላ የመጣው ነው። ንጉሱ ራሳቸው ምንድን ነው ያሉት? እንጦጦ ተራራ ላይ ተተከለ። ከመጣ በኋላ የሚገርመው ነገር እኚህ ሰውዬ ኢኮኖሚስትም ናቸው ማለት ይቻላል። ምን አደረጉ? ባህር ዛፍ በብዛት እንዲተከል ድጋፍ incentive ይባላል፣ ማነቃቂያ እና ባህር ዛፍ የተከለ ግብሩን ምሬያለሁ አሉት። በቃ መተው ነው ራሱ። እንደዚህ ብሎ እንኳን ይሄ ፍቱን የሆነ ፖሊሲ መሳሪያ ማውጣት እንኳን ብዙ ነገር ይቀይራል።
በጣም።
ባህር ዛፍ የተከለ ግብሩን ምሬዋለሁ ብሎ ሲል ግልብጥ ብሎ ባህር ዛፍን አንዱን ኪሎ በብዙ ጠገራ ብር እየገዛ፣ ያኔ ማርትሬዛ ብር ነበር አይደል? ውድ በነበረበት ጊዜ እንግዲህ በሬ የሚገዛ ገንዘብ ነው። አንድ ምናልባት በዚያን ጊዜ አንድ ሁለት ሶስቱ አራቱ ተደማምሮ፣ በእርግጠኝነት በዚህ ስላልተመራመርኩ ብዙ ነገር እንደዚህ ለቀቅ ለቀቅ ማድረግ ያስቸግራል እና መጠንቀቅ ያስፈልጋል።
ልክ ነው፣ ልክ ነው። እሺ።
ስለዚህ ለማንኛውም ማነቃቂያው ነው የገረመኝ እኔ ባህር ዛፍ እንዲስፋፋ። ከዛ በብዛት ህዝቡ ተከለ። ግን ደግሞ በሰባተኛው ዓመት አሁን መስማት ጀመር። ሰው ዝም አለ። ሰው ዝም ሲል ለምን ሰው ዝም አለ ይላሉ አሉ ንጉሱ። ኧረ ይሄ አሁን የተተከለው አዲስ የተተከለው ዛፍ ምንጮቻችንን አደረቀው እኮ፣ ውሃ ጠፋ አዲስ አበባ አካባቢ። ይሄ አሁን የምነግራቸው ታሪክ ጳውሎስ ኞኞ አጤ ምኒልክ የሚል መጽሐፍ የጻፈው ውስጥ ይገኛል እና ልታነቡት ትችላላችሁ። ገጽ ወደ 295 እንደዚህ አካባቢ ነው። በነገራችን ላይ ትዊት አደርጋለሁ እና ይሄን ሁሉ አሁን የምነግራችሁን ትዊት አድርጌያለሁ እና እስቲ ትዊት ተከተሉኝ ባካችሁ እና እናንተም share አድርጉ።
እሺ ፕሮፌሰር
እናንተ በተለይ ትዊተር
ደስ እያለን ደስ እያለን።
እንከተሎታለን።
ነጋሽ ለገሰ ብላችሁ ግቡና ብዙ ስለ ሀገር በቀል ዛፍ ትዊት አደርጋለሁ።
እሺ አዎ
እንደው ስለ ተፈጥሮ ማውራት በራሱ እኮ በጣም ደስ የሚል ነገር ነው። ዛሬ የአረንጓዴ አሻራ ቀን ስለሆነ ሳይሆን ሁልጊዜም ቢሆን ዕለት ዕለት ሰው ከተፈጥሮ ተለይቶም ህይወት አይሆንም እና
የእሷን የልጄን ጥያቄ አልጨረስኩም እና ምንድን ነው ለምንድን ነው ይሄንን ብናጣስ ኢኮኖሚው አለ ቶሎ ያድጋል ተተክሎ አጣናው አለ ምናምን እዛ ሁለተኛ ደረጃ እመጣለሁ።
እሺ። አዎ
ከዛ በኋላ ምንጭ ደረቀ። እንግዲህ ከውሃ የበለጠ ምን ነገር አለ ለሰው ልጅ?
ከተፈጥሮ ተቃረነ ማለት ነው።
ተቃረነ፣ ውሃ እያደረቀ ሄደ፣ ምንጮች ደረቁ።
አዎ
አሁን ይሄ ራስ መኮንን ድልድይ የሚባል ድሮ ምንጭ ነበረች። ምንጯን ሁሉ ጠቅሶ ነው ጳውሎስ ኞኞ የጻፈው። እዛች የነበረችው ምንጭም ደረቀች፣ እዚህ የነበረ ምንጭ ደረቀ፣ እዛ የነበረ እንደዚህ ሆነ። ህዝቡ ጉም ጉም አለ። ከዛ በኋላ ንጉሱ ራሳቸው አንዱን ማደንቃቸው ደግሞ ብዙውን ጊዜ መሪዎች ፖሊሲ መቀየር ይቸገራሉ። አንድ ጊዜ ድፍድፍ አድርገው እሱ ላይ ከተቀመጡበት ስህተት የማረምን ነገር አይወዱም መሪዎቻችን። የእኛ ብቻ ሳይሆን የሌሎች የባሱም አሉ ከኛ እና ስህተትን ማረም ትልቅ ነገር ነው እና ምን አደረጉ እኚህ ንጉስ? እንደዚህ ነው እንግዲያውስ አራት ባህር ዛፍ የተከልክ ከአራቱ ሩቡን ብቻ አስቀርና ወይም ደግሞ የሆነ ከተከልክ ሩቡን ብቻ አስቀርተህ የተቀረውን ቁረጥ አሉ። ምን ማለት ነው? አራት ተክሎ እንደሆነ ሶስቱ ይቆረጣል፣ አንድ ብቻ እንዲቀር ተደረገ። ይሄ ድፍረት በጣም ድፍረት ያለበትና ህዝብን የማዳመጥና ፖሊሲን የመቀየር እንትን ነው። ስለዚህ አንደኛው መልሴ የኔ እመቤት ለአንቺ ይሄ ባህር ዛፍ እንደዚህ እየጠቀመን ለሚለው ከውሃ የባሰ ምን አለ?
አዎ አይሆንም። አዎ
አሁን አዲስ አበባ ውስጥ ችግር ውስጥ የውሃ ችግር አለ። ወደፊትም ከባድ ችግር ውስጥ እየሄድን ነው። ለምን ጉድጓዶች ይሄ ጥልቀት ያለው ጉድጓድ አለ አሁን እየተቆፈረ ያለው ይደርቃል፣ አሁን ያልቃል። ጠጥተን እንጨርሰዋለን። መተላለቃችን ነው በውሃ ጥም። የእንጦጦ ተራራን የሸፈነው ባህር ዛፍ በሀገር በቀል ዛፎች መሸፈን አለበት። ይሄንን ብለን የዛሬ 20 ዓመት 25 ዓመት የኢትዮጵያ ቅርስ ባላደራ ማህበር የሚባል አለ። እሱን ከኛ በፊት የነበሩ አንጋፋ ሰዎች የውጭ ሀገር ሰዎችም አንድ እንግሊዛዊ ነበረ። እነሱም ሆነው ይህን ማህበር መስርተን አሁን በእንጦጦ ተራራ ላይ ኮሶ ተክለን ምንጭ ሁሉ መፍለቅ ጀምሮ አሁንም እየዳበረ ነው እና ጊዜ ካላችሁ ብቅ ብላችሁ እዛም ታያላችሁ። ስለዚህ ውሃ አንዱ ነው። ሁለተኛ የመሬት አፈር ንጥረ ነገር ሙልጭ አድርጎ በጣም እንትን ነው ይወስዳል። በጋ ከክረምት ነው የሚያድገው። ፈጥኖ ያድጋል ያልሽው እውነት ነው። በጋ ከክረምት እረፍት የለውም፣ ያድጋል ባህር ዛፍ። ለምን? ውሃውን ሁሉ ይወስዳል፣ ንጥረ ነገሩን ሁሉ ይወስዳል። ይሄ ብቻ ሳያንሰው እንደገና ደግሞ ከቅጠሎቹ allelochemical ይባላል መርዝ ከቅጠሎቹ ያዘንባል። እና የባህር ዛፍን ደን ሄዳችሁ ጥቅጥቅ ያለ ባህር ዛፍ ብታዩ ምድሩ በረሃ፣ እኔ ምን ብየዋለሁኝ?
መሬቱ ላይ
ከላይ አረንጓዴ ከታች ሰሃራ በረሃ ብየዋለሁ። አሁን ትዊተር ላይ የምታዩት እንደዚህ እንደዚህ ያሉ ነው፣ መጽሐፎችም ላይ እንደዚሁ እና ምን ማለት ነው? ምንም ነገር የለም። ሶስት ነገር እሱ ብቻ አይደለም። ባህር ዛፍ አስናፊ ዛፍ ነው። በጣም የሰው ልጅ እድገት የሚያመጣው አእምሮውና እንትኑ መስተጋብሩ ሳያቋርጥ ያለማቋረጥ ሲተገብረው ነው። ሲያስብ ሲተገብር፣ ሲያስብ ሲተረግብ፣ እንደገና ቁጭ ሲል ይሄ ሲሆን ነው። ባህር ዛፍ አንድ ባህር ዛፍ ብትቆርጪ 10 15 ሆኖ ያቆጠቁጣል። አንዴ ከተተከለ አይለቅም መሬት። ያችን አጣና በየዓመቱ የቆረጠ ገጠሬው እንደምታውቁት ሀብቱ በወንዶች እጅ ነው ያለው፣ በሴቶች አያዙበትም ብዙውን ጊዜ። ያን እየቆረጠ አጣና እየመጣ እንትን ከተማ አምጥቶ ተሸክሞ ሸጦ ጠጁን ጠጥቶ ካቲካላውን ጠጥቶ ሄዶ ልጆቹን ያብጣል ማታ ማታ።
የተፈጥሮ ሀብትን ብቻ ሳይሆን የማህበራዊ ሕይወትንም እያዛባ ያለ
ያውካል።
ጎበዝ፣ ይሄ
ዛፍ ነው።
ይሄ ጥሩ argument ነው።
ነው ጎበዝ። ማህበራዊ ኑሮም ሁሉ ያጎሳቁላልና ተተክሎም አሁን አዲስ አበባ አካባቢ ያለ አሁን በተለይ በሆለታ መስመር ያለ ቀይ አፈር፣ ቀይ አፈሩ ራሱ ያስጎመጃል። ግን ባህር ዛፍ ጨምድዶ ይዞታል። እዚህ ቀይ አፈር ላይ ድንች መተከል አለበት። የምግብ ዋስትና ለማረጋገጥ የውሃ ሀብት መዳበር አለበት። ማንጎ መተከል አለበት። ይሄ አሁን መንግስት የሚያራምደው ነገር የምግብ ዋስትና።
መልካም ነው። እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያን ነው። ዛሬ አራተኛው የሀገር አቀፍ የአረንጓዴ አሻራ መርሃ ግብር የሚጀምርበት ዕለት ነው። ይህንን ዕለት በማስመልከት ሰፊ ቦታ ሰጥተነው በጉዳዩ ላይ የሀገር በቀል እጽዋት ተመራማሪን እዚህ ስቱዲዮአችን ጋብዘን ቆይታ እያደረግን እንገኛለን። በየአቅጣጫው ያሉ ሪፖርተሮቻችን ደግሞ የዛሬው የአረንጓዴ አሻራ መርሃ ግብር ምን ገጽታ አለው፣ ምን ምን ክዋኔዎች እየሄዱ ነው የሚለውን ጉዳይ ከመስክ ሆነው ሪፖርቶቻቸውን የሚያቀርቡልን ይሆናል። በየመሃሉ እነሱ እናስገባለን። ከፕሮፌሰር ጋርም ቆይታችን የሚቀጥል ይሆናል። ከመሸጋገሪያ በኋላ እንመለሳለን።
ቀጥለናል ተመልካቾቻችን። የአረንጓዴ አሻራ የአራተኛው ዙር መርሃ ግብር እንግዲህ የዛሬ ሙሉ ትኩረታችን ሆኖ በጤና ይስጥልኝ ኢትዮጵያ እዚህ ጉዳይ ላይ ትኩረት አድርገን ከእናንተ ጋር እየቀጠልን ነው። አብራችሁን ስለሆናችሁም እናመሰግናችኋለን። ፕሮፌሰርም እዚህ አሉ ከኛ ጋር አብረን እያወራን ነው። እንግዲህ አሁን ደግሞ መለስ ብለን ልንቃኝ የወደድነው ጉዳይ ፕሮፌሰር፣ የአረንጓዴ አሻራ መርሃ ግብር እንግዲህ ላለፉት 3 ዓመታት በስፋት ሲካሄድ ነበረ። ወደ 18 ቢሊዮን አካባቢ ችግኞች ተተክለዋል። እንግዲህ ቁጥር ተሳስቼ እንደሆነ አላውቅም፣ ምናልባት 15 አካባቢም ሊሆን ይችላል። ይህን ያህል ችግኝ ተተክሏል በዚህ በአረንጓዴ አሻራ መርሃ ግብሩ ብቻና ኢትዮጵያ ከዚህ ቀደም የነበራትን የደን ሽፋን ለመመለስ እየተሰራ ያለው ስራ አስተዋጽኦውን እንዴት ማንሳት እንችላለን?
የዚህ የአረንጓዴ አሻራ ትሩፋት አስተሳሰቡ ራሱ ጥሩ ነው። እኔ በመንግስት ደረጃ የመጨረሻው የሀገር መሪ ስራዬ ብሎ ሲመራው እንዳልኩት ቅድም ይሄ የመጀመሪያ ጊዜ ነው በእኔ እድሜ። እርግጥ የአፄ ምኒልክ ደግሞ የተለየ ነው። ያ ስነ ህይወቱ ስለ ባህር ዛፍ አንድ ዛፍ ላይ አተኩረው ያደረጉት መመራመር፣ ዛፉ ምንድን ነው? ምን ሊያመጣ ይችላል? እንደገና ደግሞ የወሰዱት እርምጃ መጨረሻ ላይ ዛፉ ሁሉ ሲያልቅ ጎበዝ እንግዲህ ብለን ብለን እኮ ጥርስ መፋቂያም ልናጣ ነው፣ አስቡበት ብለው እስከ መደምደም የደረሱበት ሁኔታ እንዳለ ሆኖ ይሄኛው ጥሩ ነው። እኔ እንደውም መጀመሪያ እንደዚሁ ተጋብዤ አስተያየት ሰጥቻለሁ አንድ የሆነ የመገናኛ ብዙኃን ላይ። እና እኔ እንደው በአግባቡ ከተያዘ እና ጽናት ኖሮት እያጣራን አተካከሉን እየሄድን ውጤታማ እንዲሆን ማለት ነው። ዞሮ ዞሮ ውጤት መገኘት አለበት። ማድረግ ከተቻለ እኔ ከአድዋ ዘመቻ የተለየ ነው ብዬ አላምንም። እውነቱን ለመናገር ህዝቡም ደግሞ የሚችለውን ያህል እየተረባረበ ነው፣ በፍቅር በስሜት። ግን የሚቀሩት ነገሮች አሉ። ተጽዕኖ ምንም ጥያቄ የለው፣ ምንም ጥያቄ የለው። እኛ ኢንዱስትሪያችን ቅድም እንዳልነው ረቂቅ ኢንዱስትሪያችን እጽዋቶቻችን ናቸው፣ ዛፎቻችን ነው። ኢትዮጵያ ደግሞ ለዚህ አመቺ ናት እና ለተለያዩ እጽዋት አመቺ ናት እና ሕክምናችን ሁሉ ሳይቀር ይዳብራል በዛፍ እጽዋት፣ የእጽዋት መድኃኒት። ለምሳሌ አሁን ጥቁር እንጨት የሚባል ዛፍ አለ። ፍቱን መድኃኒት ነው። ቅርፊቱ ወንዶች ከ40 ዓመት በኋላ፣ ከ50 ዓመት በኋላ መሽናት ይቸገራሉ እና የ prostate BPH ይባላል፣ prostate hyperplasia፣ እና ይታነቃል የሽንት መውረጃቸው። እና አይዞህ ወጣት ነህና
ይሄ ማድመጥ
ከ50
አይ 40 አያጣም ፕሮፌሰር።
ያስፈልጋል።
ወጣት ነው፣ አይዞህ። እና
ስለ መድኃኒት ሲወራ ግድ ነው።
አዎ የግድ ነው። እና አሁን መድኃኒቱ አሁን የጥቁር እንጨት በጣም ቆንጆ በጣም ውብ የሆነ የኢትዮጵያ ዛፍ ነው። መልከ መልካም ነው። ጥቁር ነው። ጥቁር የተባለበት ቅጠሉ ጥቁር ስለሆነ ነው። ስለሱም የተዘፈነበት ነው። አንድ ዘፈን ብጠቅስላችሁ የአባይ ጥቁር እንጨት ያብባል በሰኔ፣ ለመውደድ ዋስ የለው ማንን ላግትኔ።
ጥቁር እንጨት ያብባል በሰኔ።
አባባሉ ሁሉ አይገርምም?
በጣም
የሚገርም ነው። ድንቅ ነው።
አሁን አንድ ሰው ወደደ ወደደ እንዴት አድርገህ ዋስ አይጠራም ለመውደድ። እና ራሱ እዛ ጥልቀት የአባባል ውስጥ ያለውን ጥልቀት ከዛፉ ጋር አቆራኝቶ እሱ ብቻ አይደለም፣ በሰኔ ማበቡን ማወቅ ራሱ አሁን ይሄ ትልቅ በእጽዋት physiology ትልቅ ሳይንስ ነው።
እውነት ነው። አዎ።
Phenology ይባላል። አንድ ተክል መቼ ነው የሚያብበው? ተተክሎ ምን ያህል ዓመታት ወይም አስርተ ዓመታት ይወስዳል ለማበብ፣ ፍሬ ለመስጠት? በምን ወር ነው ጥሩ አበባ የሚሆነው? በምን ወር ነው ቅጠሉን የሚያራግፈው? በምን ወር ነው እምቡጥ የሚያወጣው የሚለው ሳይንስ ራሱ phenology ይባላል። አሁን የእኛ እውቀት ውስጥ እንግዲህ የ phenology ሳይንስ እንዳለ ነው የሚያሳየው። ያብባል በሰኔ፣ የአባይ ጥቁር እንጨት ያብባል በሰኔ። መቼ ነው የሚያብበው?
ሰኔ ላይ ነው።
በሰኔ። አሁን አባይ ሸለቆ በሰኔ ሂጂ እንግዲህ ጥቁር እንጨት
አሁን ላይ
ጥቁር እንጨት
አሁን
አብቦ ለማየት አበባውን እና
ፍለጋ።
ትክክለኛው ጊዜ ላይ ነው ያለሽው ለማድረግ።
አዎ። እና ስለዚህ ከህይወታችን ከባህላችን ጋራ የተቆራኙ ናቸው እጽዋትና መድኃኒትን ምኑ ሁሉ ነገር። እና ምንም ጥያቄ የለውም የዚህ የዛፍ ተከላ አሻራ ቅድም እንዳልኩት ነው። ግን ደግሞ እውቀት ላይ ቢመሰረት ጥሩ ነው። ብዙ ነገሮች የሚንገጫገጩ ይታዩኛል አሁን እኔ። እና ቀላል ነው አሁን እንደኛ ያሉ ሰዎችን ምክር መጠየቅ። አሁን ለምሳሌ ምን እንትከል፣ አሁን አዲስ አበባን እንዴት እናርጋት? አዲስ አበባን እንኳን መለወጥ ብንችል አዲስ አበባ የሀገሪቱ ዋና ከተማ ነች እና ሌሎቹ ክልሎች ከአዲስ አበባ ይማራሉ፣ የክልል ከተሞች።
አዎ።
አዲስ አበባ አሁን በጣም እንደ ወረርሽኝ የሚደረገው አሁን አሮካሪያ የሚባል ዛፍ ታውቁ ይሆን? አሮካሪያ ይሄ በጣም ውብ የሆነ ችግኙ ራሱ ወደ አንዱ ችግኝ 4,000 ነው 5,000 ብር 3,000 ብር የሚሸጥ
አዎ።
አዎ፣ የሚያምር አይነት ገጽታ ያለ artificial የሚመስል
አዎ።
የሚያምር ይሄ ቅርንጫፍ እንደዚህ እንትን ያለው
ነገር።
አዎ፣ ለውበት የሚተከል ነው እሱ በብዛት።
ይሄ ዛፍ አዎ ይሄ መንገድ መሀል እየተተከለ ብርቅዬ ነው።
አዎ።
አዲስ አበባ መተከል ጀመረ። አሁን ባህር ዳር ይተከላል፣ ወላይታ ሶዶ አይቻለሁ፣ ሐዋሳ ይተከላል። ይሄ ዛፍ ከየት ነው የመጣው መሰላችሁ? ከኖርፎክ አይላንድ ከሚባል ነው የመጣው። ኖርፎክ አይላንድ ማለት ኖርፎክ አንድ የእንግሊዝ ጄኔራል ነው እና ያው አሰሳ ሲያደርጉ እነሱ እጽዋት ያዘዋውራሉ፣ ሰዎች ያዘዋውራሉ። አሁን ህንዶችን ከህንድ ወስደው ደቡብ አፍሪካ፣ እነዚህ የሮሂንጋ ችግር፣ አሁን ሮሂንጋ ትዘግባላችሁ አይደል?
አዎ፣
እንዴት እዛ ሄዱ እንትኖች፣ ማን ነው እንትና ሚያንማር ውስጥ ሄደው አሁን ይሄ ሁሉ እልቂት በመርከብ እየተጣሉ ሲጓጓዙ የምታዩት የዚህ ውጤት ነው። የማጓጓዝ፣ እጽዋትን ማጓጓዝ፣ ሰውን ማጓጓዝ ከአንዱ ቦታ ወደ አንዱ ቦታ እና መዘዝም አለው። ስለዚህ አሁን ይሄ ዛፍ የመጣው ከምስራቅ ኦስትሬሊያ፣ ኦስትሬሊያ የት ነው? ኤዥያ ውስጥ ነው ያለው። ኦስትሪያ ማለት አይደለም።
አውስትራሊያ፣
ኦስትሪያ አውሮፓ ውስጥ ያለው ነው። ኦስትሬሊያ ታልኩት ትልቁ ከሱ ከምስራቁ ድንበር 1400 ኪሎ ሜትር ላይ ከምትገኝ ኖርፎክ ደሴት የመጣ ዛፍ ነው።
አዎ፣ ደሴት ላይ
አሁን ኢትዮጵያ ውስጥ ልክ እንደ ብርቅ ዛፍ ይዘን ዝግባን የመሰለ ዛፋችንን ትተን እሱን የመሰለ ዛፋችንን ቁጭ አድርገን እሱ እየተተከለ ነው።
እያለ
እሱ ደግሞ ችግሩ ምንድነው? ቅርንጫፉ እንደ አንቴና ረጃጅም ነው። አይታችሁታል።
ይሰፋል። አዎ፣
እንደዚህ ረጃጅም ነው፣ መብረቅ ያመጣል። አሁን አዲስ አበባ ዩኒቨርሲቲ የተተከለ ምናልባት የመጀመሪያው አሮካሪያ እኛ ግቢ ነው የተተከለው፣ 6 ኪሎ ድሮ፣ አሁን ሙዚየም ሆኗል። የፕሬዚደንቱ ቢሮ ፊት ለፊት ነው እና መብረቅ መጥቶት ተቆራርጦ ወድቋል። ስለዚህ ህንፃ አጠገብም ቢተከል መብረቅ በመሳቡ ልክ እንደ አንቴና ማለት ነው። ይሄን አደጋ ለማወቅ እንዲህ እንዲህ ያሉት ነገሮች ለማወቅ ምሁራንን መንግስት ማማከር አለበት። የከተማችን ኃላፊዎች ቀረብ ብለው እስቲ እንዴት እናርግ፣ ምን አይነት ዛፍ እንትከል፣ ልክ አፄ ምኒልክ እንደተመራመሩት ስለ ባህር ዛፉ መመራመር መቻል አለባቸው፣ ከንቲቦቻችን፣ መሪዎቻችን ማለት ነው። በዚህ በኩል ልረዳ ዝግጁ ነኝ እኔ።
አዎ መልካም። እንደው የሀገር በቀል እጽዋትን ጭምር እናንሳና በተለይ ስብጥር ውስጥ ምን መምሰል አለበት የሚለውን ጉዳይ ብዙ ተመልካቾችም ይሄንን ቴሌቪዥን ስርጭት በቀጥታ ስለሚከታተሉት በቀጣይ ጊዜያትም ደግሞ በተለይ ህብረተሰቡ የሚያደርጋቸው የዚህ የችግኝ ተከላ መርሃ ግብሮች በየአካባቢው ጀምሮ ማለት ነው በዛ መልክ በደንብ ቅርጽ ይዘው መሄድ ስላለባቸውም ይህንን ምክርም ጭምር ይሰጡናል።
አዎ፣
አሁን ያነሱልን ነገር ግን በተለይ አሁን የሀገር በቀል እጽዋትን ስናነሳ ቅድም ምናልባት ተሳስቼ እንደሆነ አላውቅም፣ ዝግባና ቅርሮ፣ ዋርካና ግራሩ የሚል ነገር አለ። እሱን ወስጃለሁ። ከዋርካና ከዋርካው ቀጥሎ ደግሞ ሌላው ደግሞ ዋንዛ ደግሞ አለ።
አዎ፣
ስለዚህ አሁን እንደ ዋርካ ስፋ ይባላል አንዳንድ ጊዜ። አሁን ዋርካን እዚህ እኛ በር ላይ ብንተክለው ሰፍቶ ሰፍቶ አደባባይ አይሆንም ወይ የሚል ስጋት አንዳንድ ጊዜ የመስፋትም ጭምር ነገር ስላለው ማለት ነው።
ቦታ አለው። አዎ።
ቦታ ቦታ ይኖሯቸው ይሆን፣ እንዴት ይሁን ስብጥሩ የሚለውን ጉዳይ በዚሁ አንሱልን።
አዎ፣ ከዚሁ ጋር ደግሞ ፕሮፌሰር የኢኮኖሚ እንትናቸውንም ውጤታቸውንም ብናይ ደስ ይለኛል።
ጥሩ
አሁን ቀደም ሲል ያነሱት ዛፍ አንዱ ችግኝ 4,000 ምናምን ብር እየተሰጠ እኛ ሀገር ያሉት ዛፎች ደግሞ እንግዲህ ቀነስ ባለ ዋጋም ሊገኙ ይችላሉ አይደለ? እሱንም አያይዘው ቢያነሱ።
ጥሩ፣ ሁለቱም ጥሩ ጥያቄ ነው እና ይሄ ቦታ ይዛል የሚለው አንዳንዱ ዝም ብሎ በዘፈቀደ ምርምር ሳይደረግበት ሳይጠና የተባሉ ናቸው። አሁን ብዙውን ጊዜ ያው ልክ እንደ ባህላችን ሁሉ ምናችን ሁሉ ይናቃል አይደል? እና እኔ እንደው የምዕራቡን እውቀት ማጣጣሌ ሳይሆን እኔም በሱ ስር ነው ያለፍኩት። አመሰግናለሁ የምዕራቡን እውቀት፣ ምክንያቱም እንዳነብ እንድመራመር አሁን ይሄንንም የምናገረውን ነገር እንድናገር ሊመሰገን ይገባል። ግን ደግሞ በውስጡ ችግሮች ያሉበት አሉ እና ብዙውን ጊዜ በሀገር በቀል ዛፎች ዙሪያ የሚነገረው ለምሳሌ አንዱ ቀስ ብሎ ማደግ ነው። ሁለተኛው አንተ ያልከው ነው የቦታ ይዛል። ሶስተኛ ደግሞ ጠቀሜታው ምናምን ምናምን ብዙ ብዙ ነገሮች አሉ እና ያልተገቡ ነገሮች ናቸው፣ በምርምር ላይ ያልተመሰረቱ ናቸው። አሁን ዝግባን ብንወስድ ዝግባ በጣም ግዙፍ ዛፍ ነው እና በጋ ከክረምት አረንጓዴ ነው። በጣም ታውቁታላችሁ ዝግባ።
አዎ።
ዝግባ አሁን ዝግባን ለማየት ከፈለጋችሁ እኛ ግቢ ሂዱ፣ 4 ኪሎ 6 ኪሎም አለ። በብዛት ዝግባ ላይ ምርምር እንደጀመርን አብረን መትከል ነው የጀመርነው። እንዴት ያምራል መሰላቸው! በጣም በጋ ከክረምት አረንጓዴ ነው። ተማሪዎቻችን ጥላ ይሆናል። ቀጥ ብሎ ያድጋል። በጣም ምርጥ ዛፍ ነው። አሁን ይሄ አሮካሪያ 4-5 ሺህ ብር ከሚከፈለው እሱ እንደው እጥፍ 4-5 እጥፍ ዋጋ ቢከፈለው ለሱ የሚቆጭ አይደለም። እና ይሄ አለ። የኢኮኖሚ ጠቀሜታ ላልሽው አሁን አየር መንገዳችን በጣም ሀብታም ከሆነ ኩባንያ ከምንኮራበት ስኬታማ የሆነ ኩባንያችን ነው። ከነ ችግሮቹ፣ ችግሮች ሊኖሩ ይችላሉ ውስጥ ውስጡ ግን ቢሆንም የኢትዮጵያ ባንዲራ ነው።
አዎ።
የኢትዮጵያ አየር መንገድ። ኢትዮጵያ አየር መንገድ ቦሌ ላይ ሲደርስ አንድ ከውጭ የመጣ ሰው የራሱን ሀገር ዛፍ ማየት ሳይሆን የኢትዮጵያን ዛፍ ማየት ይፈልጋል። ልክ ከአውሮፕላን እንደወረደ ዛፎቹ ምን ይመች አዎ፣ በዛ ኢትዮጵያ ምን አይነት ዛፍ ነው ያላቸው?
ኢትዮጵያ መሆኑንም የሚያውቀው በዛ ነው። አዎ።
እዛ ላይ እኔ ቢሆን ጥሩ የሚሆነው ዝግባ ቢሆን ኖሮ፣ አሁን እዛ ሄዳችሁ ብታዩት ተደርድሮ የምታዩት አንድ ይሄ ሽብልል ብላ የምትወጣ ምንድን ነው የቀጭኔ እንትን ጭራ ነው፣ የፈረስ ጭራ ሽብልል ብላ የምትወጣ የፈረንጅ ጽዳለች። Cupressus sempervirens የሚሏት cypress ነች። አሁን ግራርን የመሰለ ውብ ጥላው ብቻ ደስ የሚያሰኝ፣ እነሱ ደግሞ ከሳቫና ጋር አያይዘው እሱን ማየት ይፈልጋሉ። ይሄ ምን ይሆናል መሰላችሁ? Ecotourism ይሆናል። የኢትዮጵያን ዛፍ አይቶ እዛ ልክ እንደወረደ ከዛ ደግሞ ከተማችንን በየቦታው እየዞረ ሲጎበኝ ሲያይ፣ እንጦጦን ሲያይ፣ ወይም ደግሞ የተለያዩ ቤተ ክህነቶቻችን አሁን 4 ኪሎ ስላሴ ብትሄዱ ወይራ በብዛት አለ።
አዎ አዎ።
ቦሌ ሚካኤልማ ከኛው ምርምር የወጡ ዛፎች አንዳንድ ታታሪ ሰዎች ወስደው የተከሏቸው ቦሌ መድኃኔዓለም በሙሉ ወይራው፣ ዝግባው፣ ዋርካው በደንብ ተተክሎ ይታያል። እና ከኢኮኖሚ አንጻር የኢኮቱሪዝሙን እና እንደገና ደግሞ ዘለቄታነቱ የአየር ለውጥ ለአየር ለውጥ አልበገር የማለቱ እና አሁን ቅድም ወደ ሌላ ብዙ ሳልሄድ ዛሬ አመጣጤ አንዱም እንደው ኢቢሲም ሁላችንም ማንም ሀገር ወዳድ ተረባርበን እንደው መነጋገር ብቻ ሳይሆን በተግባር ላይ የምረዳበትን ነገር ፍንጭ ፍንጭ ለመስጠት እፈልጋለሁ።
መልካም።
አሁን የአየር መንገድን ያነሳሁትን የአየር መንገድ አመራሮች አሁን የሚሰሙ ከሆነ፣ ሌሎችም ደግሞ ማንኛውም የሚሰማ ከሆነ እዛ ያን አካባቢ ዝግባ፣ የሀገር በቀል ወይራ፣ ባዝራ ግራር እንደዚህ እንደዚህ ብንተክልባቸው ጥሩ ይሆናል። በዚህ በኩል ለማገዝ ዝግጁ ነኝ። እሱ ብቻ አይደለም። አሁን ይሄ AU የአፍሪካ ህብረት ግቢው አሮካሪያ ተጠቅጥቆበታል።
አዎ።
አፍሪካውያን መሪዎች ሲመጡ የራሳቸውን ዛፍ ቢያዩ ጥሩ ነው። ኢትዮጵያ ትመረጣለች። እሱ ብቻ አይደለም። እንደገና ደግሞ እንደው አንድ ልጨምርላችሁና አሁን ብሔራዊ ዛፍ ቢኖረን፣ ኢትዮጵያ ብሔራዊ ዛፍ ቢኖራት፣ የአንድ ሀገር መሪ መጥቶ ብሔራዊ ዛፍ ትከል ብለን ብሔራዊ ዛፋችንን ብንተክል፣ እኔ ዝግባ ብያለሁ። እስቲ እናያለን ወደፊት።
መልካም ፕሮፌሰር።
ፕሮፌሰር፣ እዚህ ጋር ያዝ እናደርግና ከመስክ አንድ ሪፖርተራችን በቀጥታ መስመራችን እንደገባ ዳይሬክተራችን እየነገረን ነው። ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ነው የሚገኘው። ተመስገን ጤና ይስጥልን ብለናል። የት አካባቢ ነው ያለው? የዛሬው የሚጀመረው አራተኛው የአረንጓዴ አሻራ መርሃ ግብር በምን መልክ ተጀመረ? ምን ምን አይነት እንቅስቃሴዎችስ እየተደረጉ ነው የሚለውን ብታደርሰን።
አመሰግናለሁ ማህሌትና ጌታቸው። እንግዲህ 2011 የተጀመረው የአረንጓዴ አሻራ መርሃ ግብር ለተከታታይ አራተኛ ጊዜ ዘንድሮ ይጀምራል። አሁን የማስጀመሪያ መርሃ ግብሩ ላይ ነው የምንገኘው። በአጠቃላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተራቆተችዋን ኢትዮጵያ አረንጓዴ ለማልበስ የጀመሩት initiative እንደሆነ እናስታውሳለን። እንግዲህ ከመጀመሪያው ዙር አንስቶ በተለያዩ ምዕራፎች እየተከፈለ ነው ይህ የአረንጓዴ አሻራ መርሃ ግብር እየተካሄደ የሚገኘው ማለት ነው። 2011 ላይ 4 ቢሊዮን ችግኝ ለመትከል ነበር ታቅዶ ስራ የተጀመረው። አጠቃላይ በ4 ዓመቱ ደግሞ 20 ቢሊዮን ችግኝ የመትከል እቅድ ይዞ ነው ይህ የአረንጓዴ አሻራ መርሃ ግብር ወደ ስራ የገባው ማለት ነው። በመጀመሪያው ዓመት ከተያዘው እቅድ በላይ ማሳካት ተችሏል። 2011 ላይ እንደምናስታውሰው ጌችና ማለት በአንድ ጀንበር 200 ሚሊዮን ችግኝ በአንድ ጊዜ ለመትከል ታስቦ 358 ሚሊዮን ችግኝ መትከል የተቻለበትን ጊዜ እናስታውሳለን። ከዛ ጊዜ ጀምሮ ለሶስት ጊዜ ተከታታይ ተደርጓል ማለት ነው። እንግዲህ ኢትዮጵያ በአስቸጋሪ ሁኔታ ውስጥ በነበረችባቸው ባለፉት 2 ዓመታት ራሱ ይህ የአረንጓዴ አሻራ መርሃ ግብር ሳይቆራረጥ መቀጠል ተችሏል። ያለፈው ዓመት 6 ቢሊዮን ችግኝ እንደተተከለ እንዲሁ እናስታውሳለን ማለት ነው። በአጠቃላይ እንግዲህ እስካሁን ባለው ሂደት የአረንጓዴ አሻራ መርሃ ግብር ከተጀመረ ጀምሮ 18 ቢሊዮን የሚደርስ ችግኝ ተተክሏል። በአጠቃላይ ይህ ማለት እንግዲህ በ4 ዓመት ውስጥ ሊያዝ ከተያዘው እቅድ አንጻር በ3 ዓመቱ በርካታውን percent ማከናወን እንደተቻለ የሚያሳይ ቁጥር ነው ማለት ነው። በዘንድሮ ዓመት 6 ቢሊዮን ችግኝ ለመትከል እቅድ ተይዟል። በየጊዜው እየታየ አሰራሩ ማሻሻያዎች እየተደረገበት ነው የመጣው። በዘንድሮ ዓመት 52% የሚደርሰው የሚተከለው ችግኝ ምግብ ነክ ወይም ፍራፍሬ እንዲሆን እቅድ ተይዟል። ይህ ደግሞ በዋናነት የምግብ ዋስትናን ለማረጋገጥ ትልቅ እድል እንደሚፈጥር ነው የተነሳው። የተቀረው 48% የሚሆነው ለደን ሽፋን የሚሆን አትክልት ነው የሚተከልበት። እንግዲህ በዛሬው ዕለት የችግኝ የአረንጓዴ አሻራ መርሃ ግብር ማስጀመሪያ መርሃ ግብሩ የሚካሄድበት ቦታ ላይ ነው የምንገኘው። ዝግጅቶች በጠቅላላ ተጠናቀዋል። የሚጠበቁ የክብር እንግዶች መጥተው ማስጀመሪያውን እስኪያስጀምሩ ብቻ ነው የሚጠበቀው። እንግዲህ የአረንጓዴ አሻራ መርሃ ግብር በፊት ላይ በተለይ ኢትዮጵያ የነበራትን አረንጓዴ ይዞታ ለመመለስ ትልቅ ፋይዳ ያለው ወይም ትልቅ ጥቅም ያለው ፕሮጀክት እንደሆነ ይታሰባል። በተለይ አሁን ላይ ሀገር በቀል እጽዋትን ወደ ችግኝ ተከላው በማምጣት ደን ሽፋኑ ላይ የሀገር በቀል እጽዋት ወይም የሀገር በቀል ዛፎች እንዲተከሉ ማድረግ እየተለመደ መጥቷል። አሁን ላይ የተለወጠው ነገር ደግሞ በዋናነት ምግብ ነክ የሆኑ አትክልቶች እንዲተከሉ፣ ችግኞች እንዲተከሉ እየተደረገ ነው ማለት ነው። አሁን ሁሉም ዝግጅት ተጠናቋል። የአራተኛው የአረንጓዴ አሻራ ማስጀመሪያ መርሃ ግብርን የክብር እንግዶች መጥተው እስኪያስጀምሩት እየጠበቅን ነው ማለት ነው። ይሄን ያለው ጌታቸውና ማለት።
እናመሰግናለን ተመስገን፣ በቀጥታ ገብተህ ስለሰጠህን መረጃ መልካም ጊዜ ይሆንልህ። ተመልካቾቻችን አሁንም ቀጥለናል። ደግሞ በሌላኛው ገጽ ያለውን ሌላኛውን ባልደረባችንን ተስፋዬ ጫኔን በቀጥታ መስመራችን ላይ አግኝተነዋል። ወደዚያው ነው የምናልፈው። ተስፋዬ እንደምን አድረሃል? የት አካባቢ ነው ያለኸው? ዛሬ አራተኛው ዙር የችግኝ ተከላ መርሃ ግብር እየተከናወነ ነውና አንተ ባለህበት አካባቢ ያለውን አጠቃላይ ሁኔታ ብታነሳልን ደስ ይለናል።
አመሰግናለሁ። እንግዲህ በተለይ ደግሞ እንደሚታወቀው የአረንጓዴ አሻራ መርሃ ግብር ባለፉት 4 ዓመታት፣ ባለፉት 3 ዓመታት ሲከናወን ነበር። በዘንድሮ ዓመት ደግሞ አራተኛው ሰፊ ዝግጅት ሲደረግበት ቆይቷል። በርካታ ችግኞችም ተፈልተዋል። በሰሞኑም ከኢትዮጵያ ቴሌቪዥን ወደ እናንተ ስናደርስ እንደነበረው አብዛኞቹ በተለይ ለምግብነት የሚውሉ፣ በተለይ ደግሞ ወደ 53% ገደማ የሚሆኑት ለምግብነት የሚውሉ፣ ከዛ በተጨማሪ ያሉት ደግሞ የደን ዛፎች እንደሆኑ ነው የሚነገረውና ይህ እንግዲህ እንደ አጠቃላይ እንደ ሀገር ደግሞ ዓለም ላይ ያለውን አጠቃላይ የኑሮ ውድነት፣ የኢኮኖሚ ሁኔታ የሚታወቅ ነውና በተለይ ይሄ ለምግብነት የሚውሉት መተከላቸው እንደ ሀገር የሚኖረውም ፋይዳ ትልቅ ስለመሆኑ ነው የሚነሳው። ከዛ በተጨማሪ እንግዲህ ኢትዮጵያ አሁን እየተከተለችው ያለው የ green economy እንደ ሀገርም ከሀገርም አልፎ በተለይ ደግሞ ዓለማችን ላይ በጣም አስቸጋሪ የሆነውን የዓለም የሙቀት መጨመር፣ አጠቃላይ የአየር ንብረት ለውጥ ላይ የሚያመጣው ተጽዕኖ ከፍተኛ ስለመሆኑ ነው የሚነገረው። እንግዲህ ኢትዮጵያ ባለፈችበት መንገድ ሁሉ በርካታ ችግሮች ነው እያለፈች የምትገኘው። ነገር ግን ይሄንን የ Green Legacy ን እንደ ትልቅ እንቅስቃሴ ወይም ደግሞ እንደ ትልቅ ስራ በመቁጠር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በሰፊው ሲሰሩበት እንደነበርና ምናልባትም ይሄ ተሞክሮ ወደ ጎረቤት ሀገራት ጭምርም እንዲዳረስ፣ እንደ ጅቡቲ የመሳሰሉ ሀገራት ከዚህ ልምድ እንዲወስዱ በርካታ ስራዎች ሲሰሩ እንደነበር ይታወሳልና ይሄ እንግዲህ የሚኖረው ፋይዳ በጣም ከፍተኛ ነው። ዓለማችን ላይ እንደሚታወቀው በርካታ የበረዶ መቅለጥ አለ። ምናልባትም በዚህ በ global warming ምክንያት፣ በዓለም የሙቀት መጠን መጨመር ምክንያት በርካታ ችግሮች እየደረሱ ነው በዓለማችን ላይ የሚገኙትና በተለይ ደግሞ እንደሚታወቀው ኢትዮጵያ በአንድ ጀንበር በርካታ ችግኞችን በተከለችበት አጋጣሚም በርካታ የዓለም የመገናኛ ብዙኃን ጭምር ጉዳዩን ከዚህ ጋር በማስተሳሰር በርካታ ስራዎችን ሲሰሩበት እንደነበር ይታወሳል። እንግዲህ በኢትዮጵያም ባለፉት 2-3 ዓመታት የተወሰደው በርካታ ስራዎች ሲሰሩበት የነበረው ነገር አለ። አሁን አራተኛ ዓመት ላይ እንግዲህ ከዛ ልምድ የሚወሰድበትና ምናልባትም ምን አይነት ስህተቶች ነበሩ፣ በተለይ ከተከላ ከዚህ ከመትከል ባለፈ ሳይንሳዊ መንገድን በጠበቀ መልኩ ምን ያክል ሲሰራበት የሚለው ነገርና ምን ያክሎቹ ጸደቁ፣ ያልጸደቁት ደግሞ በምን ምክንያት ነው የሚለው ነገር ከነዚህ 3 ዓመታት ልምድ ተቀስሞ ለወደፊት በርካታ ስራዎች የሚሰሩበት ስራ ስለመሆኑ ነው የሚነገረውና እንግዲህ በዛሬው ዕለትም አጠቃላይ የ2014 ዓ.ም. ምን ይመስላል የሚለው፣ ደግሞ አጠቃላይ የተዘጋጀው ዝግጅት ምን ይመስላል የሚለው ነገር በይፋ የሚጀመርበትና ከዚህ በኋላ ደግሞ በመንግስት መስሪያ ቤቶች በተለያዩ ክልሎች የተዘጋጁ የችግኝ ጣቢያዎች አሉ፣ የተዘጋጁ ችግኞች አሉ። እነዚህ ችግኞች በይፋ የሚተከሉበት በዛሬ በይፋ ይጀመራል ማለት ነው። ጠቅላይ ሚኒስትር ቀደም ሲል ስናነሳው እንደነበረው ጠቅላይ ሚኒስትር አብይ አህመድም አሁን እዚህ በምንገኝበት በጉለሌ የእጽዋት ማዕከል ተገኝተው በይፋ የ2014 የችግኝ አተካከል አጠቃላይ የአረንጓዴ አሻራን ያስጀምራሉ ተብሎ ነው የሚጠበቀው። እዚህ በምንገኝበት አካባቢ እንግዲህ ምናልባት ከጀርባ ማየት ስለማትችሉ ማየት ከቻላችሁ በርካታ ጉድጓዶች ተቆፍረው ነው ዝግጅት የተደረገባቸው ናቸው የሚገኙትና እዚህ ከደቂቃዎች በኋላ ጠቅላይ ሚኒስትሩን ጨምሮ በርካታ እንግዶች ተገኝተው በተለይ የ2014 ዓ.ም. አጠቃላይ የአረንጓዴ አሻራን በይፋ ያስጀምሩታል ተብሎ ነው የሚጠበቀውና እዚህ የሚኖረውን አጠቃላይ ዝግጅትም ወደ ተመልካቾቻችን የምናደርስ ይሆናል። አመሰግናለሁ።
ተስፋዬ ከልብ እናመሰግናለን። እኛም መልካም ቀን ይሁንልህ። ቆይታችን እንደቀጠለ ነው። ከፕሮፌሰር ጋር አሁንም ያለንን ውይይት እንቀጥላለን። ፕሮፌሰር፣ እንግዲህ ከመስክ ሪፖርተሮቻችንን ሀሳብ ተጋርተን ተመልሰናል። ቀናችንን በደንብ እያዋዙ መረጃዎችንም በደንብ ሙያዊ በሆነ መንገድ እየሰጡን ስለሆነ በጣም ነው የምናመሰግነው። ወደ ቀጣይ ጉዳያችን ብንሄድ ምናልባት እንደው የሀገር በቀል እጽዋትንም ለምግብነትና ለመድኃኒትነት የሚውሉ እጽዋትንም ሌላውንም ጭምር አሰባጥሮ አንድ ላይ ከመትከልም አኳያ እንዲሁም ደግሞ እንዲጸድቁም ደግሞ ጥንቃቄዎችንና ሊደረጉ የሚገባቸውን ነገሮች ከማድረግም አኳያ እንግዲህ በኢትዮጵያ በርካታ የሚባሉ የግብርና ምርምር ተቋማት አሉ።
በድጋሚ
ኮሌጆችም ዩኒቨርሲቲዎችም። የወንዶ ገነት የምርምር ኮሌጅን ማንሳት እንችላለን። የሀረማያ ዩኒቨርሲቲ ማንሳት እንችላለን። በርካታ የከፍተኛ ትምህርት ተቋማትም በዚህ እንግዲህ ጠለቅ ያለ ባለሙያዎችንም ጭምር በማፍራት የሚታወቁ ናቸውና በየአካባቢያቸው እነዚህን አይነት ምክሮችንና በየአካባቢው ሊደረጉ የሚገባቸውን የክትትል ስራዎችን በመስራት አኳያ አደራም ጭምር አለባቸውና እሱንም አያይዘው ቢያነሱልን።
ይሄ ጥሩ ጥያቄ ነው እና ግን ወደዚህ ከመምጣቴ ቅድም አንድ ያልመለስኩልህ ጥያቄ አለ። አሁን ቤት ያፈርሳሉ እንደዚህ ያለው አንዳንዱ እውነት ነው፣ እውነትነት አለው። ምክንያቱም አሁን ዋርካን ቤት አጠገብ ብንተክል ዋርካ ወደ ታችም ስሩን ይሰዳል፣ ወደ ጎንም ስለሚሰድ ትንሽ ይጻራል። ይሄን ያህል አስቸጋሪ ነው ባይባልም ይጻራል። እሱንም ደግሞ ማስተካከል ይቻላል። አሁን ሐዋሳ ሌዊ ሆቴል የሚባል አለ እና እዛ ሆቴል ውስጥ አሁን ቆንጆ ቆንጆ ቤቶች አሉ። ቤቱ ጥግ ትላልቅ ዋርካዎች አሉ እና የዋርካው ስር ወጥቶ ወጥቶ አለቱ ላይ ልክ እንትን እንደሚፈስ እንደቀለጠ ብረት እንደሚፈስ አይነት ሆኖ ራሱን እያመቻቸ ራሱን እየገደበ እና እንደዚህ manage ማድረግ management ይባላል። ያው ማስተካከል ማለት ክትትል እየተደረገ ከተደረገ ግን እንደ ዋርካ አሁን ግዙፍ ዛፍ ከተማ መሀል ዝግባን ግን ብንወስደው አሁን የዝግባ ስር በምንም አይነት ህንፃ አይጻርም እና ስሩን የሚሰደው ወደ ታች ቁልቁል ነው፣ በጣም ወደ ታች እና ንፋስ ግዙፍ ስለሆነ ዛፉ ስለሚያድግ ግዝፈቱ፣ አረንጓዴነቱ፣ ውበቱ እንደተጠበቀ ሆኖ ስሩን ቀጥ አድርጎ ወደ ታች እንትን ይላል። ጥቂት ነው ወደ ጎን የሚያሰራጨው፣ ምንም ህንፃ አይጻርም እና አሉም የሉምም ነው። ግን በአብዛኛው የሉም። እንደው ተነስቶ እነሱን ለማጣጣል የተደረገ ነው። ፍርሃቻም ነው። የእኛም ምሁራን ይሄንን የማስተጋባት ዝንባሌ አለ። ይሄ መቼስ በጣም ያሳዝናል እና ብዙ አልተመራመርንም። እንደገና ደግሞ ትንሽ ከፍ ብሎ ካደጉ በኋላ 7 ዓመት 8፣ 9፣ 10 ዓመት ከሆነ በኋላ ስሩን አናግቶ ወስዶ ከአንዱ ቦታ ወደ ሌላ ቦታ የመትከልም የሀገር በቀል ዛፎች ብዙ ልምድ የለንም። በማሽነሪ የአውሮፓውያን ይቻይ አሁን በብዛት አንዳንድ ቦታ ጽዶች የአበሻ ጽድ ሲደርቅ አይቻለሁ። እዚህ ከተማ ውስጥ ብዙ ገንዘብ ወጥቶበትና እንዲህ እንዲህ ያሉ ነገሮችንም ከማድረግ መመካከር ይሻላል። እሱን ለማለት ነው። ሌላው እንግዲህ አሁን ያልከው የእጽዋት ምንድን ነው ጠቃሚ
ስብጥራቸውን በተለይ እንዴት ይተከሉ የሚለውን ጉዳይ፣ ጉድጓዱ እንዴት ይቆፈር፣ እንዴት ጥንቃቄ ይደረግ፣ እንዴት እንክብካቤ ይደረግ፣ ምን ምን አይነት ዛፎችን ለምሳሌ አሁን ቀደም ሲያነሱልን የነበረው የጥቁር እንጨት ያሉን አለ፣ እንደ ሽፈራው ሞሪንጋ አለ፣ ለመድኃኒትነት የሚውሉ በጣም በርካታ እጽዋት አሉ።
እንጨት አሉ።
ለምግብነትም ጭምር ደግሞ በቀጥታ የሚውሉ አሉ። ሌሎችም ደግሞ ለውበትም ለአካባቢ ጥበቃም የሚውሉ አሉ። እንዴት እናሰባጥራቸው፣ እንዴት ይተከሉ የሚለው ጉዳይ።
እድሜያቸውንም አብረን ብናነሳ ፕሮፌሰር፣ የሚቆዩበትም እድሜ ያው የአገልግሎት ዘመናቸው እሱም አንዱ ፋይዳቸው ነው ብዬ ስለማስብ ነው እና ረጅም ዘመን የሚቆዩ የሀገር በቀል ዛፎችም አሉና እንዴት ይመረጡ ከእድሜያቸውም ጋር እንዲህ እንዲህ ያለው።
ልክ ነው። ይሄ እንግዲህ ወደ ከተሞች ስንመጣ ነው። ወደ ሰፊው መልክዓ ምድር ተራራው ምናምኑ የተራቆተው ምናምን ምንም ችግር የለበትም። በየቦታው የተፈለገውን ያህል ቢተከል ማንኛውም አይነት የሀገር በቀል ዛፍ ቢተከል ችግር የለውም። ግን ያው እንትን ያስፈልጋል የአየር ሁኔታው። ለምሳሌ አሁን ግራር የት ነው ደስ ብሎት የሚያድገው ብሎ መምረጥ ያስፈልጋል። በጣም ቀዝቃዛ የሆነ የተራራ ጫፍ ላይ ግራር ወስደን ብንተክል ችግር ይገጥመዋል። ያ ለኮሶ ነው የሚሆነው። አሁን ልክ የእንጦጦ ተራራ ጫፉ ኮሶ በጣም ለምን እዛ አካባቢ በበሽታ አይጠቃም ኮሶ። አንድ powdery mildew የሚባል በሽታ አለ። ሞቃት ቦታ ላይ የኮሶ ቅጠል ይጠቃል በዛ በሽታ። ከዛ ለማምለጥ ነው ያው ተፈጥሮ። ቅድም ይሄ ጊዜ ጉዳይ አለ አይደል? ጊዜ ነው የፈተነው ያልኳችሁ፣ እየፈተነ ራሱ እያንዳንዱ ዛፍ በጊዜ እየተፈተነ ቦታ ቦታውን ይዟል።
አሁን ያዘበራረቀው የአየር ንብረት ለውጡ ነው። የአየር ንብረት ለውጡ ድሮ ቀዝቃዛ የነበረው ወይና ደጋ እየሆነ፣ ወይና ደጋ የነበረው ቆላ እየሆነ ስለመጣ ያንንም ተከትሎ ማስተካከል የእኛ ፋንታ ነው እና ግራር መተከል የሚገባው ድሮ የማይተከልበት አሁን መትከል ይቻል ይሆናል። ሊተከል ታስቦ እንትን የማይቻል ከሆነ አይቻልም እና እነዚህን መምረጥ ቦታ ቦታውን መምረጥ ያስፈልጋል። ግን ከተሞችን በተመለከተ በእውነቱ ከተሞቻችን መሪ መሆን አለባቸው። የግድ ነው። ከተማ በማንኛውም መንገድ የሀገር ግንባር ቀደም መሆን አለባቸው። በስልጣኔ፣ ኢንዱስትሪ፣ አዳዲስ ግኝቶች፣ ወጣቶች እንትን innovate የሚያደርጉበት፣ የሚፈጥሩበት ብቻ እንትን ነው፣ incubator ናቸው ከተሞች። እሱ ብቻ ሳይሆን ደግሞ የወደፊቱ የእድገት አዝማሚያ ወደ ከተማ ያመዝናል። አሁን ስንት ነው የዓለም ሕዝብ በከተማ የሚኖረው? ከመቶኛ ወደ 58 59 ደርሰናል። 59%። ይሄ ምን ማለት ነው? ግማሽ እንኳን 50 ብንል ግማሹ የኢትዮጵያ ሕዝብ አሁን እየኖረ ያለው፣ ኢትዮጵያን የግድ ማለት ሳይሆን እንደው በአማካይ ግማሹ የኢትዮጵያ ሕዝብ እየኖረ ያለው ከተሞች ውስጥ ነው። ከተሞች በፍጥነት እያደጉ ነው። በፍጥነት እያደጉ ነው እና ከተሞች ላይ ከንቲባዎች አጥብቀው መስራት አለባቸው፣ ማንበብ አለባቸው። ስለ አረንጓዴ ምን አይነት ዛፍ ይተከል የሚለውን ከምሁራን ጋር እየተማከሩ፣ ቅድም ተቋማት የምርምር ተቋማት አሉ፣ ኮሌጆች አሉ ያልከው እውነትህን ነው። በየቦታው ምሁራን ጥረት ያደርጋሉ እና ምሁራንን ማዳመጥ በጣም ያስፈልጋል እና በተለይ ወጣት ምሁራንን energy ን እያላቸው ባላቸው ጊዜ፣ ለሀገራቸው አስተዋጽኦ ለማድረግ ከፍተኛ ጉጉት ባላቸው ጊዜ ማዶልዶም ተገቢ አይደለም። ማዶልደም ሲባል አንዳንድ ነገሮችን ባለመደገፍ፣ ለምሳሌ እንቅፋት፣ አስተዳደራዊ እንቅፋት በመፍጠር እነዚህን የመሳሰሉ ነገሮች መቼም በየቦታው የማይካዱ ነገሮች ናቸው። ከ material እጥረት፣ ከ resource እጥረት የተነሳ የሚገጥሙ እንቅፋቶች ናቸው። ግን መሪዎች ወጣት ምሁራንን መካከለኛ ምሁራንንም እንደዚሁ ድጋፍና ማመቻቸት ቢኖር ይለወጣል። ሌላው እንግዲህ ዋናው እኔ ማነቆ የሚሆነው ፍቱን ፖሊሲ ነው። ፖሊሲ ወሳኝ ነው እና ፖሊሲያችን ፍቱን መሆን አለበት። አሁን ቅድም ቀላል ምሳሌ የሰጠኋቸው እኔ ሁልጊዜ አስታውሰዋለሁ። የአፄ ምኒልክ ግብር ምሬሃለሁ ማለት ገበሬ፣ አንድ ገበሬ አሁን ገጠር ገበሬ 10 ብር በዓመት ምሬሃለሁ ቢባል የማይሰራው የማይፈነቅለው ገደብ የለም። ከጎረቤቱ ጋር ነው የሚወዳደረው። እኔ ጥሩ በመስራቴ 10 ብር መንግስት ግብር ማረኝ ብሎ ግብር መንግስት ራሱ ምህረት ማድረጉ እሱን አይቶ ማለቱ ፍቱን ፖሊሲ ነው። እንዲህ ያሉ ፖሊሲዎች በጣም ያስፈልጋሉ። ከዛ በኋላ ህዝቡን መልቀቅ ነው። ፖሊሲ አመቻችቶ ምክር እየሰጡ እውቀት ምሁራኑ በእውቀት ይገቡበታል። ሌሎቹ ቁጥጥሩን ድጋፍ በመስጠት፣ ጸጥታን በመጠበቅ፣ በርታ በማለት ሰርቲፊኬት የከተማ የቤታ የግቢያችንን በእጽዋት ማጌጥ ራሱ በአጭር ጊዜ ውስጥ ለውጥ ይመጣል። ቀበሌያችን አሁን እኔ ወረዳ 14 ነኝ። እንደው ምሳሌ ዝም ብሎ በአየር ላይ የተንጠለጠ ነገር ከምንናገር እያልኩ ነው። ቦሌ ክፍለ ከተማ ወረዳ 14 ነው። አሁን አንድም አስተዳዳሪ መጥቶ እዛ የቀበሌያችን አስተዳደር የኔ ግቢ የኔ አጥር ሀረግ አለው አረንጓዴ ነው ከሌሎቹ በጣም የተለየ ነው ባልልም ያው ካለኝ ፍቅር የተነሳ ትንሽ ያህል ይላል። እኔ አንድ የቀበሌ ሊቀመንበራችን መጥቶ ለገሰ ይሄን ጥሩ ሰርተሃል ብሎ አንድ ነጭ ወረቀት ቢሰጠኝ ደስ እንዴት ጎረቤቱ በሙሉ ይነቃቃል። ፍቱን ፖሊሲ ማለት ይሄ ነው። እንደዚህ ያሉ ፍቱን ፖሊሲዎች ማስቀመጥ ያስፈልጋል። መንግስት ራሱ ሁሉም ነገር ሰርቶ አይችልም። አሁን በተያዘው ዘመቻ ሊኬድበት ይቻላል። ብዙ ወጪ ይጠይቃል። ብዙ ቢሮክራሲ አለው። እኔ ይሄን ሁሉ የችግኝ ጣቢያ ማስተዳደር ቀላል አይደለም። ግን ለህዝቡም ደግሞ ለቀቅ ማድረግ
የህብረተሰቡንም ተሳትፎ በዚሁ ባጭሩ ያነሱልን። ተሳትፎ
ተሳትፎውን በዚህ ነው የምታረጋግጠው። እቺ ፍቱን የፖሊሲ እርምጃ ትንሽም ብትሆን ወሳኝ ነች።
ማበረታቻ ሲገኝ
ማበረታቻ አሁን ቅድም እንዳልኩት አፄ ምኒልክ
ግን ተፈጥሮ ራሱ አያበረታታም ወይ? አሁን ለምሳሌ ከዚህ የሚገኘው በረከት በራሱ አንድ አበረታች ነገር አይሆንም ወይ? ለምሳሌ ዋርካ ተክሎ ሰው ጥላ ሲሆንለት ይሄ ትልቅ reward ነው፣ ትልቅ ሽልማት ነው።
በጣም ትክክል።
የሆነ ነገር ተክሎ በተለይ አሁን ላይ የአየር ንብረት ለውጡ እየተለወጠ ነው፣ ከተሞች እየሞቁ ነው፣ አዲስ አበባ ድሮ እንደ ድሮ አይደለችም፣ ሀረር ድሬዳዋ እንደዚህ አይደለችም እየተባለ ባለበት ጊዜ፣ ዓለም አቀፍ ተጽዕኖ በመጣበት ጊዜ እጽዋት ተክሎ ከነሱ የሚገኘውን በረከት ማግኘት በራሱ ለህብረተሰቡ ትልቅ ሽልማት አይደለም ወይ?
ትክክል፣ ልክ ነው። እሱ ንቃተ ህሊና በኋላ ይመጣል። ይሄ በንቃተ ህሊና ነው። ሁሉ ሰው እንዲህ ብሎ አይገነዘብም። ገብተዋል። የዕለት ዕለቱን ኑሮውን፣ ኑሮ መቼም አጣዳፊ ነች። እናቶች አሉ። ልጆቼን ምን አብልቼ ላሳድር ዛሬ፣ የዛፉን ጥላ ሳታይ ገብተዋል። የዛሬውን የምታይ እናት አለች። ድህነቱ አለ ምና እሱ በሁለተኛ ደረጃ የሚመጣ ንቃተ ህሊና ነው። ግን በመንግስት ደረጃ መንግስት የኤሊቶች ክምችት ነውና ኃላፊዎች፣ እንደገና ደግሞ የመንግስት ተቋማት፣ ዩኒቨርሲቲዎች፣ ትምህርት ቤቶች ምናምን የአዋቂዎች ነው እና የእኛን እውቀት የምናንጸባርቀው እንዲህ ያሉ ፍቱን ፖሊሲዎች ላይ በማንጸባረቅ ነው፣ ድጋፍ በመስጠት አይዞ ከዛ በኋላ ይመጣል ራሱ ይነሳል እና ማስተካከል፣ መደገፍ፣ ማስተማር እንትን ማለት ከዛ ስራውን እንዲሰራ መልቀቅ።
መልካም ነው። ፕሮፌሰር ለገሰ ነጋሽ እዚህ ስቱዲያችን ድረስ መጥተው ሰፊ ማብራሪያ፣ ሰፊ ቆይታ ከኛ ጋር ስላደረጉ እጅግ በጣም ነው የምናመሰግነው።
አመሰግናለሁ። በጣም እግዜር ይስጥልኝ።
አዎ፣ ረጅም ሰዓት ነው የነበረን።
በርቱልን። እንግዲህ
ሌላ ጊዜም በድጋሚ እንገናኛለን። በጣም እናመሰግናለን።
እሺ፣ እሺ፣ እግዜር
ክብረት ይስጥልን።
እናመሰግናለን።
ይስጥልኝ፣ እግዜር ይስጥልኝ።
መልካም ቀን ይሁንልዎት። እሺ።
አመሰግናለሁ።